ሻሎም፣ ጤና ይስጥልኝ። እንደምናችሁ? የእግዚአብሔር ሰላምና ጸጋ ይብዛላችሁ። ዛሬ ከእግዚአብሔር ቃል አንድ ነገር አካፍላችኋለሁ። እግዚአብሔር ያስተማረኝን። የምናነብ ብቻ ሳይሆን የምንነበብ እንሁን። የምንናገር ብቻ ሳይሆን የምናደርግ እንሁን። የምንሰብክ ብቻ ሳይሆን የምንሰበክም እንሁን። የምናስተምር ብቻ ሳይሆን የምንማርም እንሁን። ማንኛውም የምናደርጋቸው ንግግር፣ የምናደርጋቸው በህይወት የምናደርጋቸው፣ ልክ እንደ አማኝ የምናደርጋቸው ነገሮች፣ የምንናገራቸው ንግግሮች፣ ሐሳባዊ የሆኑ ነገሮች በአጠቃላይ መሬት መውረድ፣ መሬት መያዝ ይጠበቅባቸዋል ብዬ አስባለሁ። በአጭሩ እያልኩኝ ያለሁት ነገር ምንድን ነው? የድርጊት ሰዎች መሆን መቻል አለብን። ለምንናገረው ነገር ሰባኪዎች ብቻ መሆን አይጠበቅብንም። የሰበክነውን መኖር አለብን። የሰበክነውን እንድንኖር የእግዚአብሔር ጸጋ በእኛ ውስጥ ተለቋል። የእግዚአብሔርን ቃል ማንበብ መልካም ነው። የእግዚአብሔርን ቃል ማንበብ በእያንዳንዱ ቀን እንደ culture ራሱ ማንበብ፣ የራስ አድርጎ ሁልጊዜ meditate ማድረግ it's very wonderful። ግን it's another thing ያነበብነውን ደግሞ መኖር። አያችሁ፣ መጽሐፍ ቅዱስ በያዕቆብ ምዕራፍ 1 ቁጥር 22 ላይ የሚመክረን ነገር አለ። እንዲህ ይላል የያዕቆብ መልእክት ጸሐፊ፣ ቃሉን የሚናገረውን አድርጉ እንጂ ሰሚዎች ብቻ ሆናችሁ ራሳችሁን አታታሉ። ቃሉ የሚናገረውን አድርጉ እንጂ ሰሚዎች ብቻ ሆናችሁ ራሳችሁን አታታሉ። ቃሉን የሚሰማ ነገር ግን የሚለውን የሚፈጽም ሰው ፊቱን በመስታወት አይቶ ወይም ደግሞ እንደሚያይ ሰው ነው። ራሱን አይቶ ይሄዳል፣ ወዲያውም ምን እንደሚመስል ይረሳል። ነገር ግን ነፃ የሚያወጣውን ፍጹም ሕግ ተመልክቶ የሚጸና፣ የሰማውንም የሚያደርግና የማይረሳ ሰው በስራው የተባረከ ይሆናል። አያችሁ፣ መጽሐፍ ቅዱስ አንድ ነገር ነው የሚመክረን። ተናጋሪዎች ብቻ ሳትሆኑ፣ ሰሚዎች ብቻ ሳትሆኑ ምን አድርጉ? አድራጊዎች ሁኑ። ሰው መስታወት ሄዶ አይቶ ራሱን ምናልባት እንደሚረሳ፣ ያየውን ነገር ሊረሳ ይችላል። That's a fact። እንዲህ አይነት ሰዎች መሆን የለብንም። ይህንን የሚለን መጽሐፍ ቅዱስ ነው። ሰሚዎች ብቻ ሳትሆኑ አድራጊዎች ሁኑ። ተናጋሪዎች ብቻ ሳይሆን አድራጊዎች ሁኑ። ተራኪዎች ብቻ ሳይሆን የምትተረኩ ሁኑ። ቢልልን ቢልልን ሲገባኝ ሕይወታችን 67ኛው መጽሐፍ እንዲሆን እግዚአብሔር ይፈልጋል ብዬ አስባለሁ። 67ኛው መጽሐፍ ሕይወታችን የሚነበብ እንዲሆን እግዚአብሔር ይፈልጋል ብዬ እገምታለሁ፣ ደግሞ አምናለሁ። ስለዚህ ዛሬ ሁላችሁንም challenge አደርጋችኋለሁ፣ ራሴንም ጭምር። የምንናገረውን ነገር እንኑረው፣ የሰማነውን ነገር እንኑረው። አያችሁ፣ ቃሉን ሰምቶ የሚያደርግ ሰው ብሩክ ነው። የሚሰብከውን የሚኖር ሰው ብሩክ ነው። ምናልባት ሰብካል፣ ዛሬ ላይ ትናንት ላይ አልኖርከውም ሊሆን ይችላል። ምናልባት ልትኖር የሚገባ ያስተማርከው ያ ትምህርት ምናልባት አንተ ልትኖር የሚገባ ሊሆን ይችላል። ስለዚህ ወንድሞች ሆይ፣ ዛሬ አንድ ነገር challenge አደርጋችኋለሁ። በእርግጥ ሕይወታችን የሚነበብ ይሁን። በእርግጥ አንደበታችን ብቻ ሳይሆን ሕይወታችን ይናገር። በእርግጥ የምንሰማ ሰዎች እንሁን፣ የምንማር ሰዎች እንሁን፣ ወቃሾች ብቻ አንሁን። ተራኪዎች ወይም ደግሞ ተናጋሪዎች፣ የቃሉ ተናጋሪዎች ብቻ አንሁን። ቃሉ በሕይወታችን ላይ ፍሬ ያፍራ። ኢየሱስ እንደዚህ አለ፣ አባቴ የወይኑ ተክል ባለቤት ነው፣ እኔ የወይኑ ግንድ ነኝ፣ እናንተ ቅርንጫፎች ናችሁ። ማንም ፍሬ የማያፈራ ቢኖር ምን ይሆናል? There is something going to happen. ይቆረጣል። አያችሁ፣ መጽሐፍ ቅዱሳችን ደግሞ ሲናገር በፍሬያቸው ታውቋቸዋላችሁ ይላል።
አያችሁ፣ ቃሉ በሕይወታችን ስር ሲሰድ ሰዎች ምን መሆን ይጀምራሉ? ከሕይወታችን ላይ ቃሉ በተግባር መገለጥ ሲጀምር በሕይወታችን ላይ ኢየሱስን ማየት ይጀምራሉ። ፍሬው የሚያሳየው ምኑን ነው? Stem ኡን ነው፣ ወይም ደግሞ ተክሉን ነው። ስለዚህ ተክሉ ደግሞ ኢየሱስ ነው። ስለዚህ ኢየሱስን ማየት የሚፈልግ ሰው ቅርንጫፉን ማየት አለበት። ቅርንጫፉ ደግሞ ፍሬ ያፈራል። ስለዚህ የእግዚአብሔር ሰዎች አንድ ነገር ልበላችሁ፣ እኔና እናንተ ተናጋሪዎች ወይም ደግሞ ወሬ ቀለቡ እንድንሆን ብቻ አልተጠራንም። የቃሉ ደጋሚዎች ብቻ እንድንሆን አልተጠራንም። ቃሉን በየትኛውም በሚያምር ቋንቋ ብቻ እንድንተርከው አልተጠራንም። መልካም ነው ያ። በመጨረሻ ይህንን ምሳሌ ልንገራችሁ። አንዱ ሰውዬ ነበሩ። አንድ ሽማግሌና አንድ ወጣት ሰው በአንድ ጉባኤ ላይ ይጠራሉ። ይጠሩና ወጣቱ ቆሞ መናገር ጀመረ፣ መስበክ ጀመረ እና የሚሰብከው መዝሙር 21ን ነበር። መዝሙር 21 እና ቆሞ በጣም ሰው እስከሚደሰት ድረስ፣ እስከሚያጨበጭብ ድረስ narrate አደረገላቸው፣ ተረከላቸው። እና የሰውን አእምሮ፣ የሰውን ቀልብ በእርግጥ ምን ማድረግ ቻለ? መግዛት ቻለ። ሰዎች ተነስተው ቆመው ያጨበጭቡለት ነበር። ደግመህ ደግመህ አንብበው፣ በጣም ይገርማል፣ አተራረክህ በጣም መልካም ነው እያሉ ይነግሩት ነበር፣ ያጨበጭቡለት ነበር። መዝሙር 21 ሳይሆን መዝሙር 23ን። ይህ ሰው እግዚአብሔር እረኛዬ ነው እያለ አንዳች አይጎድልብኝም፣ በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል፣ ነፍሴን መለሳት እያለ መጨረሻ ላይ በሕይወቴ ዘመን ሁሉ በጎነትና ምሕረት በእርግጥ ይከተሉኛል፣ እኔም በእግዚአብሔር ቤት ለዘላለም እኖራለሁ እያለ በጣም የሰውን አእምሮ በሚይዝ ሁኔታ he's an orator ተናግሮ ጨረሰ። ተራው ደግሞ ቀጥሎ የሽማግሌው ነበር። እኚህ በጣም በምርኩዝ የሚሄዱ ሽማግሌ ቆመው እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም፣ አንዳች አይጎድልብኝም፣ በለመለመ መስክ ያሳድረኛል እያሉ ቃሉን ረጋ ብለው ከተናገሩ በኋላ መጨረሻ ላይ እኔም በእግዚአብሔር ቤት ለዘላለም እኖራለሁ አሉ። ሰው አለቀሰ። አዳራሹ ለቅሶ በለቅሶ ሆነ። ከዛ በኋላ ሰው መመለስ ጀመረ። ወደ እግዚአብሔር ቤት በቃ መመለስ አለብኝ፣ ወደ እግዚአብሔር ሕልውና፣ እግዚአብሔር real እረኛዬ እንዲሆን እፈልጋለሁ ማለት ጀመረ። እና በዚህ ጊዜ ሰው በጣም conviction ውስጥ ሰው ሆኖ ሳለ የመጀመሪያው ተናጋሪ ወደ መድረክ ላይ ወጣና እንደዚህ አለ፣ ይኸውላችሁ በእኔና በእሳቸው መካከል ያለው ልዩነት እኔ ጥሩ orator ነኝ፣ ተናጋሪ ነኝ፣ እሳቸው ግን ቃሉን የሚኖሩ ናቸው አለ። አያችሁ፣ ዋናው ቁም ነገር ቃሉን እየኖሩ፣ ቃሉን እያነበቡ ቃሉን መኖር ነው። ቃሉን እያነበቡ ግን ተራኪ መሆን በእርግጥ ከነ ወጋየሁ ንጋቱ ፍቅር እስከ መቃብሩን ከተረከሉን ሰዎች ያነሰ ህይወት አይኖረንም። የሚተረክ ወይም ደግሞ የሆነ የንግግር ህይወት ብቻ ነው የሚኖረን። አያችሁ፣ የድርጊት ህይወት ይኖረን። በምናቡ ዓለም ብቻ አንኑር። እንደዛ ሽማግሌ ህይወታችን በፍሬና በድርጊት የተሞላ ይሁን። ስለዚህ ያዕቆብ እንደዚህ አለ፣ እንግዲህ ምን አድርጉ? ሰሚዎች ብቻ አትሁኑ፣ ተናጋሪዎች ብቻ አትሁኑ፣ ራሳችሁን ብቻ የምታዩ አትሁኑ፣ ፍሬ ያላችሁ ሰዎች ሁኑ። እግዚአብሔር ይባርካችሁ። የምትነበቡ ሁኑ፣ የቃሉ አድራጊዎች ሁኑ። በእርግጥ የፍሬ ሰዎች ሁኑ፣ እንሁን። ጌታ ይባርካችሁ።